ዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ወይ? እንግዲህ እንደተለመደው ወደ እናንተ ይዘናቸው የምንቀርባቸውን ነገሮች አስቀድመን አርዕስቱን ታች ላይ እንጽፋለን። በተለይ ዋና ጉዳይ የምንለውን እናስቀምጣለን እና ለፋኖች በቅርብ ቀን የሚለው ያብቃና የአንድነት ውጤቱን አብስሩን ይላል። ሁልጊዜ በቅርብ ቀን እናሳውቃቸዋለን ነው የሚሉን። በቅርብ ቀን እናሳውቃቸዋለን ይላሉ። ከሁሉም አቅጣጫ ማለት ነው። ግን አላበሰሩንም እና ጥያቄ ነው፣ አብስሩን የሚል አይነት ጉዳይ ነው። ሁለተኛው እንደ ቅንጅት የሚለው ሴራ ከሸፈ ነው። እንደ ቅንጅት ጊዜ የሚለው አጠቃላይ በቅንጅት ጊዜ የነበረውን ሁኔታ ሊያስታውሰን የሚችለው የእንደ ቅንጅት የሚለው ሴራ ከሸፈ ነው። በዚህ ዙሪያ ላይ እንግዲህ ያሉኝን ሁኔታዎች አቀርባለሁ። ያሉኝን ሀሳቦች እዛ ላይ እናጋራችኋለን ማለት ነው። ከተለያየ አቅጣጫ የምናያቸው ነገሮች አሉና እንደዚህ የመሳሰሉትን ነገሮች ወደ እናንተ ቀጥታ ነው የምናቀርባቸው። እናንተ ሰምታችሁ ሁኔታውን አገናዝባችሁ ወደ አስፈላጊው ውጤት ላይ እንድትሄዱ ከወዲሁ ለወዳጅም ለጠላትም ነው ጉዳዩን የምናቀርበው። በዛ ደረጃ ላይ ነው። ከዛ በፊት አንዳንድ ነገሮችን ከማለቴ በፊት በተለይ በአማራ ፋኖ በጎጃም እያካሄደ ያለው ጦርነት አለ። ማለት በተለይ ዘመቻ ዮሐንስ አለማየሁ አስመልክቶ ከፍተኛ የሆነ እንቅስቃሴ እየተከናወነ መሆኑን እየሰማን ነው፣ እየተዘገበም ነው። ምክንያቱም ይህ ጎበዝ ሰው ወይንም አርበኛ በአጠቃላይ በዚህ ወጣትነት እድሜው ማድረግ የሚገባውን ነገር ሳያደርግ ሳይሆን እያደረገ ያለፈ ነው፣ ሰርቶ ነው። ሺ ሺ ፋኖች አሉ፣ በሺዎች የሚቆጠሩ ማለት ነው። እንዲህ ዝም ብሎ 1000 2000 ምናምን አይደለም። ቁጥሩን ለፋኖች ልተወው፣ ግን በርካታ ይሄ ትውልድ ይዟቸው ብቅ ያለ ፋኖች አሉ። የዚህ ትውልድ በዚህ ትውልድ ተፈጠርኩ እንኳንም የዚህ ትውልድ አካል ሆንኩ ብሎ ወደፊት ለልጆቹ የሚተርክ፣ በህይወት የቆየው ለአማራ መስዋዕትነት የከፈለው በታሪክ የሚታወስበት፣ በህይወት የሚቆየው ደግሞ ለልጆቹ የሚያወርሰው በዚህ ጊዜ እኮ እንዲህ አድርገን ነበር። ስለ ኮንጎ ዘመቻ ይወራል አይደለም እንደ በየጊዜው በኮንጎ ዘመቻ ጊዜ እንደዚህ ነበሩ አርበኞች ይገልጻሉ እኮ እንደዚህ እያሉ። ታዲያ የአማራን የህልውና ትግል አጠቃላይ አማራን በህይወት መኖር አለበት ብለን ታግለን እዚህ አድርሰነዋል። ኢትዮጵያንም አጠቃላይ በዚህ ደረጃ አስተዋጽኦ አድርገናል፣ በቀጣይነት እንድትራመድ የሚለውን በኩራት የሚናገሩበት ነው የሚሆነው። ታዲያ የዚህ ትውልድ አካል ሆኖ መስዋዕትነት ከፍሎ አልፏል። ይህ መስዋዕትነት እንደዋዛ የሚቀር አይደለምና ይሄው ዋጋቸውን እያገኙ ነው። በተለይ በዛ አካባቢ ያሉት የዚህ የወራሪው ሰራዊት ዋጋ እንደሚከፍሉ ምንም ጥርጥር የለውም። ምክንያቱም በቁጭት የተነሳ ኃይል አለ። ይሄ ፋኖ በቀሉን በፍጹም እንደው በእንትን እስኪል ድረስ፣ አዎ ተወጥቻለሁ ሙሉ በሙሉ ብሎ እስኪረካ ድረስ የማይለቃቸው መሆኑን ነው የምታዘበው። ስለዚህ ዘመቻ ዮሐንስ አለማየሁ እንደቀጠለ ነው። በጣም በጣም ወሳኝ ነገሮች ሁሉ እየተከናወኑ መሆኑን ነው የምረዳውና በርቱ በርቱ ነው የምንለው። ይሄ ወጣት ይሄ አርበኛ እንዲሁ ዝም ብሎ አይደለም ያለፈው፣ አርያ ሆኖ ነው ያለፈው። በአጠቃላይ ጀብደኝነቱ አልበገር ባይነቱን በፊት ለፊት እያሳየ ወደኋላ ሳይሆን ወደፊት ብሎ ነው። እንግዲህ ጀግኖች እንደዚህ ነው፣ በጀግንነት ይሰዋሉ። ጀግኖች ትውልድን ያፈራሉ። ጀግኖች ጀግና ሆነው ተሰውተው ደግሞ በመስዋዕትነታቸው ሌሎች ጀግኖችን ያፈራሉ። ይሄ ነው የእኛ ታሪክና አጠቃላይ አማራ በየቦታው በየአቅጣጫው በአራቱም ቀጠናዎች፣ ዛሬ አራት እያለ ነው በተለምዶ የምንጠራው፣ አምስት እንበለው፣ በአምስቱም ቀጠናዎች ከፍተኛ ትንቅንቅ እየተደረገ ያለበት ሁኔታ ነው ያለው። እና አምስት ቀጠናዎች ያልከው እንዴት ነው እንዳትሉኝ፣ የወለጋ ጉዳይ በከፍተኛ ሁኔታ እየተከናወነ መሆኑን፣ እንደውም የደመሰሱ መሆናቸውን፣ ከፍተኛ የድምሰሳ እንቅስቃሴ እያደረጉ መሆኑን እየሰማን ነው፣ እያነበብንም ነው። ስለዚህ ዛሬ ሸዋ፣ ወሎ፣ ጎንደር፣ ጎጃም የሚለው ሳይሆን ወለጋ ወይንም ቢዛምን ዛሬ ከፍተኛ ውጊያ እየተደረገ ነው ያለው። ስለዚህ ነክተው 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 ገለውት፣ አስረውት፣ በድለውት፣ አንገቱን ቆርጠውት፣ አሳደውት፣ ዘርፈውት እምቢ አሉ፣ ሊያቆሙ አልቻሉም። የነዛ ወገኖች ናቸው የተነሱት። እነኛ ሲጨፈጨፉ ሲሳደዱ ያዩ ልጆች ናቸው የወጡት። እነዛ ናቸው የመጡት። እሳት ነው፣ እሳት ሆኖ የመጣው ያ ነው። ግፉ በዛ፣ በጣም ግፉ በዛ በየቦታው። በአማራ ላይ የተፈጸመው በደል በአርባ ጉጉ፣ በደኖ፣ ወተር ብለን ከጀመርነው እኮ የግፉ ግፍ በጉድጓድ ከነነፍሳቸው የተጣሉትን ሕፃናት ስለማይፈቀድ ነው እንጂ በዛን ጊዜ የታረዱ ሕፃናት፣ ይህ ግፍ በዝቷል። ማን ነው የሚከፍለው? ማን ነው የሚከፍለው? ይህንን ዕዳ ማን ነው የሚከፍለው? ስለዚህ ዛሬ ወራሪዎች ከፍተኛ ዕዳ አለባችሁ፣ ትከፍላላችሁ ያን ዕዳ። አስወራሪዎች ከፍተኛ ዕዳ አለ፣ ትከፍላላችሁ ያን ዕዳ። ስለዚህ ማን ነው ወለጋ ላይ እንዲታረዱ ያደረገ? የትኛው ክፍል ነው ያዘመተው? የትኛው ክፍል ነው ዘምቶ የሚያርደው? ህዝብ ያውቃል። ህዝብ ያውቃል። ይህንን ፋኖችም ያውቃሉ። ማን እንደሚያሳርዳቸው፣ ማን እንዳረዳቸው፣ ማን አዛዥ፣ ማን መልእክተኛ፣ ማን መንገድ መሪ እንደሆነ ያውቃሉ። ስለዚህ ዕዳ ከፋዩ በርካታ ነው ማለት ነው። ያ ዕዳ ከፋዩ እንዳያመልጥ እንዳያመልጥ ብቻ መሰራት ስላለበት፣ ስራ መሰራት ያለበት ዕዳ ከፋዩ አውሮፕላን እያስነሳ እንዳያመልጥ፣ በሞያሌ እንዳያመልጥ፣ በደቡብ ሱዳን አቅጣጫ እንዳያመልጥ ጥናት ይደረግ፣ ጥናት ይደረግ፣ የመንገዶች ጥናት ይደረግ። የስለላ መዋቅሩ ይህን ስራ መስራት ይገባዋል ብዬ እንደ ግሌ አስባለሁ። ይሄ ግል ሀሳብ ነው። እንደ ግል ሀሳቤ አጠቃላይ የስለላ መዋቅሩ ይህንን ጉዳይ ሊያጠና ይገባዋል። የአማራ ፋኖ የስለላ መዋቅር ይሄን ሊያጠና ይገባዋል። ማምለጫ መንገዶችን በሙሉ እንዴት ነው የሚሆነው? የመጨረሻው ሰዓት ላይ እንዴት ነው ማስቀረት የሚቻለው የሚለው ከወዲሁ መጠናት መቻል አለበት። ምክንያቱም ወደ ጅቡቲ አቅጣጫ የሚሄድ ይኖራል፣ ወደ ሞያሌ ወደ ኬንያ የሚሄድ ይኖራል፣ ወደ ደቡብ ሱዳን የሚሄድ ይኖራል። እነዚህ እነዚህ ነገሮች ላይ እንዴት ነው ብሎ ማጥናት ያስፈልጋል። ወደ ኤርትራ እንኳ የሚሄድ አይኖርም። ምክንያቱም እዛም ስንት ሲቀባጅር የቆየ ገዳይና አስገዳይ ወደ ኤርትራ በየት በኩል አድርጎ ነው ሊሾልክ የሚችለው የሚለው እሱ አንዱ ነውና፣ ስለዚህ ይህንን ግምት ውስጥ ማስገባት ያስፈልጋል። እኔ አንድ ላነሳ የምፈልገው ጉዳይ ምንድን ነው? አርስቱ ላይ እንደምታዩት ለፋኖች በቅርብ ቀን የሚለው እሱ ላይ በደንብ በደንብ እንትን መባል አለበት፣ በደንብ መገለጽ መቻል አለበት እና በቅርብ ጊዜ ማድረግ ያለባችሁ ነገር አለ። ለምሳሌ ሰሞኑን አሁን በዚህ ጊዜ ውስጥ እየተከናወነ የአማራ ፋኖ አንድነት በጎንደርና የአማራ ፋኖ በወሎ ቤተ አማራ በተቀናጀ መንገድ አንድ የማጥቃት ስራ እንደሰሩ ተገለጸ። አያስደስትም? ይሄ እኮ የምንጠይቀው እኮ ይሄንን ነው። የምንጠይቀው እኮ ይሄንን ነው። እናንተ እኮ ተደራጅታችኋል፣ ጨርሳችሁታል። ተደራጅቷል እኮ ጨርሳችሁታል። ይፋ ማድረግ መሰለኝ የቀራችሁ እንጂ ይሄ እኮ ነው ስራው አይደለም። የሚፈለገው እኮ እንደዚህ ነው። የሚፈለገው እንደዚህ ነው። ስለዚህ እንዲህ አይነት ዜና እያሰማችሁን ነው እኮ። ይሄ ነው ማደግ ያለበት፣ መስፋፋት ያለበት። እንዴ ለምንድን ነው ከሸዋና ከወሎ አቅጣጫ መሆን የሚገባቸው ነገሮች በጋራ የማይሰሩበት ምክንያት ምንድን ነው? አይ ጎንደርና ጎጃም ላይ ያለው ፋኖ በተቀናጀ መንገድ የሆነ ስራ የማይሰራበት ምክንያት ምንድን ነው? እሱ ብቻ አይደለም እንዴ፣ ወሎና ጎጃም ላይ ያለው በተቀናጀ መንገድ የማይሰራበት፣ ሸዋና ጎጃም ያለው በተቀናጀ መንገድ የሆነ ስራ የማይሰራበት ምክንያት ለምን? ስለዚህ ይሄ ሁሉ ግምት ውስጥ መግባት መቻል አለበት እና እንዲህ አይነት ዜና ስሰማ በጣም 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 ደስተኛ ነው ያደረገኝ። እንደምታዩት የአማራ ፋኖ በወሎ አርማው አለ። የአማራ ፋኖ በሸዋ አርማው አለ። የአማራ ፋኖ በጎንደር አርማው አለ። የአማራ ፋኖ በጎጃም አርማው አለ። መካከል ላይ ከአማራና ኃይሉ እንደሚያዋጣው ኃይል ወሳኝ መሆኑን የሚያሳየው ክንዱ፣ ከክንዱ መካከል ላይ ደግሞ ማንን ይዞ መጣ? ይሄ ክፍል ይዞት የመጣው ወለጋን ነው። የወለጋ ክፍለ ሀገር ፋኖ እዝ የሚለውን ይዞ መጣ ማለት ነው። ይሄ የሚያሳየኝ እኔ እንደዚህ ነው። ነገ ሌሎች ሊደረደሩ ይችላሉ። እኔ ይህንን እንደዚህ አድርጌ ነው ቁጭ የማደርገው። ተጨማሪ ሲኖር በጎንና በጎን እየጨመር ምን ያህል ድረስ ይላል። ስለዚህ የአማራ ፋኖ አንድነት ይላል ከስሩ። የአማራ ፋኖ አንድነት ይጠበቃል። ይሄ ህዝብ የሚጠብቀው ነው። ህዝቡ የሚጠብቀው የአማራ ፋኖ አንድነትን ይጠብቃል። Whatever you call it፣ እኔ ስሙን በማንኛውም መንገድ ጥሩት፣ ብቻ እኛ የአማራ የፋኖን አንድነት እንፈልገዋለን። የአማራ ፋኖ አንድነት በሉት፣ የአማራ ፋኖ የሆነ ምናምን በሉት፣ የአማራ እንደዚህ ብቻ የሆነ ነገር በሉት። ዞሮ ዞሮ የምንፈልገው አንድነት ነው። አንድነት፣ ያ አንድነት እያደረጋችሁት ነው። በተለያየ መንገድ እያሳያችሁን ነው። ለምሳሌ በውጭ ሀገር በጋራ የሀብት ማሰባሳቢ ለተራበው ክፍል፣ ለተጎዳው ክፍል ወይንም በጦርነት እየተጎዳ ላለው ክፍል ይሄንን እንዲያደርግ እንደዛ አይነት ነገር እያደረጋችሁ ነው። ጥሩ ነው። በሰብአዊ ደረጃ ላይ አንድነታችሁን አሳይታችኋል። በሰብአዊ ደረጃ ላይ አንድነታችሁን አሳይታችኋል። ይሄ መልካም ነገር ነው። በጋራ መስራት፣ መለማመድ፣ ማለማመድ በጣም ጥሩ ተግባር ነው። በጋራ ሆናችሁ ደግሞ አንዳንድ መግለጫዎችን ስትሰጡ ቆይታችኋል። የጋራ መግለጫዎች ለምሳሌ እኔ የማስታውሰው ትምህርትን አስመልክቶ፣ ትምህርት ቤትን አስመልክቶ የጋራ መግለጫ አውጥታችኋል። ትምህርት ቤቶች ላይ ጥንቃቄ እንዲደረግ ይሄ የጋራ መግለጫችሁ ነው። በቅርቡ የተለያዩ ጉዳዮችን እንደዚሁ የጋራ ጉዳያችሁን ገልጻችኋል። መልካም ነው። ይሄ መልካም ነው። ስለዚህ ህዝቡ ግን የአማራ ፋኖ አንድነትን ይጠብቃል ነው። ከጠበቀ እኔ ምንድን ነው ለፋኖች መቅረብ በቅርብ ቀን የሚለው፣ ይሄ በቅርብ ቀን የምትሉት ነገር ስላለ ያ እሱን ያብቃና የአንድነት ውጤቱን አብስሩን። ጨርሳችሁት ከሆነና ጊዜ እየጠበቃችሁም ከሆነ ምንም አታጓጉን። ጠላት በከፍተኛ ደረጃ ርብርብ እያደረገ ያለው ይሄ አንድነት እንዳይመጣ ነው። በከፍተኛ ደረጃ ነው የምላችሁ። ትንቅንቁ እሱን እመጣበታለሁ። ከፍተኛ የሆነ ትንቅንቅ ያለው የአማራ አንድነት መገለጽ የለበትም። እሱ ተጋለጠ ተገለጸ ማለት ተዋረድን፣ አለቀልን የሚለው በጠላት ጎራ፣ በብልጽግና ጎራ ከፍተኛ ከፍተኛ የሆነ ሽብር ውስጥ ነው ያለ። ይህን survive እንዲያደርግ በጎን በፍጥነት አሁን የተደረገውን ነገር አይታችኋል። እሱን እመጣበታለሁ። ስለዚህ ምንድነው መሆን ያለበት? በተለይ አራቱም አምስቱም ሁኑ በአንድ ላይ ማድረግ የሚገባችሁን ነገር እስከ ጨረሳችሁ ድረስ ዘላቂ እንደ ብረት የጠነከራችሁ መሆኑን አይቻለሁ። ምክንያቱም የአቋም ሰው መሆናችሁን አይቻለሁ። እስካሁን ጸጥ ረጭ ብላችሁ ምንም ነገር ሳታሰሙ ለወራቶች ስራችሁን እየሰራችሁ መቆየታችሁ የሚገርም ነው፣ የሚገርም ነው። ጥንቃቄ የተሞላበት እንቅስቃሴ ያደረጋችሁ መሆኑ ግልጽ ነው። ግን እኛን ማብሰር ያልፈለጋችሁበት ለጊዜው የራሳችሁ የሆነ ምክንያት ይኖራችኋል። የራሳችሁ የሆነ ምክንያት ስለሚኖራችሁ ወይንም አንድ የተማራችሁት ነገር ማለት እንደው ኮፒ ያደረጋችሁት ነገር አለ ልበል። ህወሓቶች ምን ያደርጉ ነበረ? የሆነ ነገር ብቻ እንዲወጣ ያደርጉና ትንሽ ነገር ጫፍ፣ ከዛስ ይወራል፣ ይወራ ይወራ ይወራና ሰው ሲሰለቸው ወደ ተግባር ላይ ያውሉታል። የሁሉንም አቅጣጫ ወሬውን እንዲጨርስ ተንፍሶ እንዲጨርስ ይለቁታል። አውርቶ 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 ሲጨርስ ያችን የሚፈልጓትን ነገር ያደርጋሉ። ይሄ የነሱ አንዱ ባህሪያቸው። ከዛ ወርሳችሁ ነው ወይስ የራሳችሁ እስኪ ይቆይ ሰው እንደፈለገው ይተንፍስና ሲጨርስ እናደርገዋለን ብላችሁ አስባችሁት ነው። እሱም መልካም ነገር ነው። እሱም መልካም ነገር ነው። መረጋጋቱን እኔም በተወሰነ ደረጃ በተለይ ባለፉት የዛሬ 3 ሳምንትና 4 ሳምንት ላይ እኔም አንዳንድ ያገኘሁት feedback ስለነበረ እንዲያው መቆየት አለባቸው የሚለው ነው የነበረኝ እምነት ማለት ነው። አሁን ግን በቂው ነው። ይሄ ነገር ደግሞ በቂው ነው። ሲዘገይ ጠላቶች ምን እያደረጉ ነው እየሄዱ ያሉት? ብዙ ነገር ነው፣ ብዙ ደባ እየተሰራ ነው ያለ እና ብዙ ማቆየቱ አስፈላጊ አይደለም። እንደ በርበሬ ልታጥኑት ይገባል። ምንድን ነው በበርበሬ ማጠን ማለት ነው። ይውጣለት፣ ያስነጥሰው፣ ጠላት እንዲያስነጥሰው፣ ሰርጎ ገቡም እንዲያስነጥሰው፣ እበላባዩም እንዲያስነጥሰው፣ ዳር ዳር የተለያየ ነገር የሚያደርገው እንዲያስነጥሰው፣ ልክ ያን በርበሬ በተናችሁ ማለት ነው። ያወጃችሁ ቀን በርበሬ በጠላት አፍንጫ ስር ዓይን ስር በተናችሁ ማለት ነው። እንግዲህ እየቆጠቆጠውም ቢሆን እያራገፈም ቢሆን እንዲያወራ ታደርጉታላችሁ። ትግላችሁን ትቀጥል፣ አሁንም ቀጥላችሁታል። ዞሮ ዞሮ ፋኖ የፖለቲካውንም ወታደራዊ ኃይሉን ማጠናቆ ይዘው የሚጓዝ በመሆኑ በተለይ ከአርበኛ ዘመነ ሲገለጽ እንደሰማሁት ቱላችን ነው ማለት መሳሪያችን ነው። ፋኖነት የያዝነው በእጃችን ያለው ማስፈጸሚያችን ነው፣ ኃይላችን ነው። ስለዚህ የፖለቲካ እንቅስቃሴው የአማራን የህልውና አጠቃላይ ዳር የምናደርስበት ስልጣንን የመረከብ ከስልጣን የማስወገድ ሲሆን በአጠቃላይ ግን ይሄን የምናስፈጽመው በፋኖነታችን ነው እና ሁለቱም የሚነጣጠሉ አይደሉም። ሁለቱ ተነጣጣይነት የላቸውም። ፖለቲካ እየሰራን እኮ ነው፣ ፖለቲካ እኮ ነው አሁን እየሰራን ያለ ነው የሚል ቁጭ አድርጎታል። በዚህ መንገድ ማለት ነው። ሌሎችም በተለያየ አቅጣጫ የሚገልጹት ይሄንን ነው። ከዚህ በፊትም ሲገለጽ የቆየው በዚህ መንገድ ነው። ፖለቲካ እየሰራን ነው። እንዴት ነው ያለ ፖለቲካ የምንንቀሳቀሰው? ብዙ ይባላል። የፖለቲካ እንቅስቃሴ እኮ ነው እያከናወን ያለ ነው። ስርዓት መቀየር ማለት ምን ማለት ነው? ስርዓት ቀይረን ምን ልንተክል ነው? ስለዚህ ስርዓት ነቅለን ይሄንን ጨፍጫፊና ወራሪ ስርዓት ከነቀልን በኋላ የምንተክለው አለ። ይሄ የሚተከለው ሁሉንም ያካተተ ስርዓት፣ ሁሉንም ያካተተ ህገ መንግስት፣ ሁሉንም ያካተተ የጋራ የሆነ በአገራችን ላይ የጋራ የሆነ ነገር ማቆም እንጂ አማራው ብቻውን ያቆመዋል የሚል ምንም ሲናገሩ አልሰማንም እስካሁንም ድረስ። ይህንንም የሚል የለም፣ አማራ ብቻውን ያቆማል የሚል። በአጠቃላይ ይሄ የፖለቲካ እንቅስቃሴና ወታደራዊ እንቅስቃሴ መሆኑን በጋራ እየተገለጸ ያለበት ሁኔታ ነው። ስለዚህ ፋኖች በአጠቃላይ አንድ እዚህ ላይ አርማው ላይ የአማራ ፋኖ በጎንደር፣ የአማራ ፋኖ አንድነት በጎንደር ነው የሚለው። ያኛው አርማው ላደርገው ስል ደብዘዝ አለብኝ፣ ሙሉውን አላገኘሁትም። ሙሉውን ስላላገኘሁት የቆየውን የአማራ ፋኖ በጎንደር የሚለው የቆየውን እሱን ነው ያስቀመጥኩት። ወደፊት ግን ልክ ስለደበዘዘብኝ ጎላ ያለውን ነገር ሳገኝ እሱን አስቀምጣለሁ ማለት ነው። እና ምናልባት ተመልካቾቻችን ወይንም አጠቃላይ የአማራ ፋኖ አንድነት በጎንደር አመራሮችም አባላትም ደጋፊውም በዛ መንገድ እንድታዩት፣ ለጊዜው እጀጋ ያለው ይሄኛው በመሆኑና ያኛውን አሁን እዚህ ላይ ባሳያችሁ ደስ ባለኝ፣ ደብዘዝ አለብኝ እና ምንም አይደለም። አንድነት የሚለው ዞሮ ዞሮ እናውቀዋለን። አንድነት ነው፣ በውስጣችን ያለ ነው፣ በአደባባይም የተገለጸ ነው። ስለዚህ የአማራ ፋኖ አንድነት በጎንደር በአጠቃላይ ሰሞኑን የተደሰትንበት ጉዳይ ነው። እንደዚሁም የአማራ ፋኖ በወሎ ቤተ አማራ እነሱም የተደሰትንበት ጉዳይ ነው እና በዚህ ደረጃ ነው ያለው እና የአማራ ፋኖ በሸዋ እዝ የምትለዋ ቀርታለች። ያየሁት እኔ አርማውን እያየሁት የመጣው እነሱም እየተጠቀሙበት ያለው የአማራ ፋኖ በሸዋ በቃ ሸዋ ሰፊ ነው እኮ፣ ሸዋ ሰፊ ነው። ስለዚህ የአማራ ፋኖ በሸዋ ሰፊ ነገር ነው። እንዲህ ነው፣ ሰፋ ያለ ነገር ነው እያሰብን መሄድ ያለብን። የሆነ ቅርቃር ውስጥ ብቻ መቅረት አይደለም። ነገ የአማራ ፋኖ በኢትዮጵያ እንዳትሉን ወይንም የአማራ ፋኖ በኢትዮጵያ ወይንም የአማራ ፋኖ አንድነት የሚለው የሚያጠቃልለው ይመስለኛል፣ ወይንም የአማራ ፋኖ something የሚያጠቃልለው ይመስለኛል። እና በዚህ አይነት ደረጃ በፍጥነት እባካችሁ ግለጹልን፣ እባካችሁ ግለጹልን እና ይሄ ወደ ታች ሊለው የሞከረውም ወደ ላይ ሊለው የሞከረውም እንዲለይለት፣ ወደ ላይ የሚለውም እንዲጨማምርለት፣ ወደ ታች የሚለውም እንዲጨማምርለት ተሎ ንገሩንና የሚሆነው ነገር ይሁን። ይሄን ነው የምለው። ለፋኖቻችን እንደደረሳችሁ ተስፋ አደርጋለሁ። ወደ ቀጣዩ እንሂድ። ወደ ቀጣዩ ስንሻገር አንድ ሰሞኑን እየሰማን ያለነው ጉዳይ አለ። ምንድን ነው እየሰማን ያለነው? ከዚህ በፊት ስንገልጽ የቆየነውስ ምንድን ነው? ከዚህ በፊት ስንገልጽ የቆየነው የአማራ ድርጅት ፈጠርን አሉት። ይሄ ሞቶ በቀጥታ ነው፣ ወዲያውኑ ሞቶ የተወለደ ድርጅት ከማህፀን ላይ ሆኖ 9 ወር ይሞላውና አንዳንዴ እንግዲህ አንዳንዴ እክል ይደርሳልና እናቲቱን በማትረፍ ያው ጽንሱ እነዚህ ባለሙያዎችም ጽንሱን እንትን አድርገው እናቲቱን ያተርፋሉ። ምክንያቱም ልጁ ስለሚሞት። እንደዛ ሁሉ ሞቶ የተወለደ ድርጅት ነው። አልወለድኩም ልትል አትችልም። እናቲቱ ወልዳለች፣ ግን የለም ያ ልጅ፣ ያ ሕፃን፣ ያ ጽንስ የለም ማለት ነው። እንደዛ ነው የሆነው። የአማራውን ለጊዜው ችግር ውስጥ ለማስገባት የተሰራው ስራ ቀላል አልነበረም፣ ቀላል አልነበረም። ስለዚህ እንደ ቅንጅት የሚለው ሴራ ከሸፈ ነው። ምንድን ነው የታሰበው? ይሄ ሁሉ ይሄ ድርጅት ሲመሰረት ምርጫውን ያከናውን የነበረው የደህንነት መዋቅር ኃላፊነት ተሰጥቶት እየሰራ የነበር ነው። ፋኖ ነኝ ነው፣ ፋኖ ነኝ ባይ ነው። ይሄ ሰው የተሰጠውን ስራ ነው የፈጸመው። የተሰጠውን ስራ ፈጸመ። ድርጅት ተባለ። ወዲያውኑ ወዲያውኑ ደግሞ ድርጅት ተመሰረተ ተብሎ ወዲያውኑ መግለጫ፣ በቃ ታላቅ ድርጅት ነው የተመሰረተው ተባለ። እንዳልሆነ እያወቅ ነው።
አካሄዱ ዜሮ መሆኑን እያወቅ ነው። ለምን ዓላማ ጥድፊያውም እንደነበረ እያወቅ ነው። ይሄ ቢሆን ኖሮ፣ ትክክለኛ ቢሆኑ ኖሮ ወሎ አንድ እኮ የሆነው ዛሬ አልነበረም። ከአንድነት ልዩነትን መፍጠር አይገባም ነበረ። ስለ አንድነት ከታሰበ ማለት ነው። ከአንድነት ሆነ እንዴት ልዩነት ትፈጥራለህ? አንድ ካሰብክ፣ እንደ አንድ መቆም ከፈለግክ፣ ጠላትህን መፋለም የምትፈልገው እንደ አንድ ከሆነ ይሄ እኮ የፓርቲ ስራ አይደለም። ፓርቲ ይሄ ሌሎች ሀገሮች በሰላምና በዲሞክራሲ የሚከናወን ሀገር፣ ጦርነት የሌለበት ሀገር ላይ የተለያዩ ፓርቲ ልትመሰርትና ልትወዳደር ትችላለህ። ይሄ እኮ አንድ እሱ አይደለም። ይሄ እኮ ህይወት በየቀኑ እየተገበረበት ያለና ይህ ብዙ ንብረት እየወደመ ያለበት ሁኔታ እኮ ነው። አማራ በየጊዜው እየተገደለ፣ በየቀኑ እየተገደለ ያለበት ጦርነት እኮ ነው። ከፍተኛ ትግል እኮ ነው እየተካሄደ ያለው። እንዲህ ቀላል ትግል እኮ አይደለም። እንዴት ይህን ግምት ውስጥ ማስገባት ያቅታል? በፋኖ ደረጃ ሆኖ ማለት ነው አይደለም። ዓላማው ሌላ ስለሆነ ነው። ይህንን የሚሰራ፣ ይህን የሚጫወተው ክፍል ወይ አልገባቸውም ሌሎች ፋኖዎች፣ ወይ ገብቷቸው አብረው ተስማምተው ከሆነ እጅግ የሚያደማ እንቅስቃሴ ውስጥ ነው የቆዩት ማለት ይቻላል። ያሉትም በተለይ እዚያ ውስጥ ያሉት አሁን። ስለዚህ ምንድን ነው የታሰበው? ያንን ማከናወን፣ የደህንነት መዋቅሩ ደግሞ በነተመስገን ጥሩነህ አማካኝነት የተፈጠረው ሰንሰለት በየፋኖ ቀጥታ ሊገባ በሚችልበት ደረጃ ማወናበድ የሚባለውን ነገር ደግሞ መጠቀም ያስፈልጋል ነው። ማምታታት፣ ተስፋ ቆራጭ እንዲኖር ከየአቅጣጫው ሰው መግዛት የመሳሰሉ ነገሮች ተከናውነዋል። ይሄንን ከስር ከስር ማን ነው የሚያጅበው ካል እነ ማስረሻ ይሄንን ጉዳይ በኃላፊነት ተሰጥቷቸው የሚሰሩበት አይነት ሁኔታ ነው። ፋኖንን ፋኖ ናቸው፣ በቃ ፋኖንን አሉና በየትኛው መንገድ ማን ነው መመታት ያለበት? የአማራ ፋኖ በጎጃምን በየትኛውም አቅጣጫ መመታት መቻል አለበት። እንደምንም መቦርቦር ማዳከም ያስፈልጋል። ይሄ ለዚህ ነው እኮ አንዳንዴ ህዝባዊ ሰራዊት ሲሉ እኔ ስቃለሁ። ህዝባዊ ሰራዊት ጎጃም ውስጥ እንዴት ነው ህዝባዊ ሰራዊት? እንዴት አንድነትን የሚፈልግ በአሉባልታ እንዴት ነው የሆነ አስተዋጽኦ ለማድረግ፣ ለጠላት አስተዋጽኦ ለማድረግ ይህን ያህል ርቀት ያ ህዝብ እዚያ ያንን ህዝብ እንዴት አድርጎ ነው አሁን ነገ እንደው ማስረሻ በህይወት ይቆያል ብዬ አስባለሁ። ምክንያቱም በዚህ ግርግር ጠላትም ብዙ ነገር ሊሰራው ይችላል። የፖለቲካ መጠቀሚያ ሊያደርገው ይችላል ጠላት። እኔ ስጋቴ በተለይ ሁለቱን እስክንድርንም ይሁን ማስረሻንም ይሁን በአብሯቸው በዙሪያ ያለውን የፖለቲካ መጠቀሚያ እንዳያደርጋቸው ስጋት አለኝ። ሄደው መቀላቀላቸው ችግር የለውም፣ እንደ ቅንጅት የሚለውን ያ የቅንጅት እንቅስቃሴ ከሽፏል። ሄደው እዛ ከስርዓቱ ጋራ መቀላቀላቸውና እንደነ በለጠ ሞላን ወሰድና የሆነ ነገር አስቀመጠው። አብን የሚባል ነገር ቻው ቻው አለ። አብንን ቻው ቻው፣ አብን ቻው ቻው ብሎ እኔ አግኝቻለሁ የምፈልገውን፣ ቻው ቻው፣ አላማዬም ይሄ ነበራልና ቁጭ አለ። ስለዚህ ምናልባት እነ እስክንድርን ወይንም እነ ማስረሻን ወይንም ሌሎችን ወስዶ ከማስቀመጥ ይልቅ እዛም ባስቀምጣቸው ጥሩ አይደለም፣ ግን ሌላ የፖለቲካ ጠቀሜታ ለምሳሌ አኪልዳማ ምናምን የመሳሰሉ ጃዳዊ አረካት ወይንም ጽንፈኞችን ማረክናቸው እንደዚህ የመሳሰሉ የተባለ የሚሰሩ ድራማዎች አሉ አይደለም። በዛ አይነት መንገድ ምናልባት ሊያደርጉ የሚችሉት፣ ይሄ ግምት ነው፣ ሊያደርጉ የሚችሉት ምናልባት የፖለቲካ ጠቀሜታ ለማግኘት አማራው እርስ በርሱ ተገዳደለ አላደለ፣ በዓለምም አቀፍም ደረጃ በምንም ደረጃ አማራው እርስ በርሱ ተገዳደለ፣ ፋኖ ተገዳደለ፣ አማራው እንዲህ ነው የተገዳደለው ብሎ ለማሳየት እነዚህን ሰዎች ጉድ ሊያረጋቸውም ይችላል እና ይልቅ ሌላውም ፋኖ እንጎትታለን ሲሉ የነሱን ምናልባት በዚህም ደረጃ ሊጠቀምባቸው ይችላልና እንዳይጠቀምባችሁ ለእናንተ ምክር ቢጤ ያስፈልጋችኋል። እንዲህ አይነት ነገር ሊጠቀምባችሁ እንደሚችል ደጋፊዎችም ይህን ማወቅ መቻል አለባችሁ። ሊጠቀምባቸው እንደሚችል ነገ አንድ ነገር ከተፈጠረ በኋላ የእንትን ደጋፊ የዚህ የወራሪው ደጋፊ ፋኖ መስሎ ይህን ነገር ያጮኸዋል። ምክንያቱም የ social media ወረራ ስላደረገ ይሄን ነገር ያጮኸዋል። ይሄንን እኮ ፋኖ ያደረገው የጎንደር ወይንም የወሎ ወይንም የሸዋው ወይንም የጎጃሙ ፋኖ ነው እንዲህ የሰራው እኮ ብሎ ሊያስወራ ይችላል። ያን ተከትሎ ሌላው ግሪሳው አብሮ ያወራል። ይሄ እንዳይሆን ከወዲሁ ይልቅ ደጋፊዎች በተለይ በህይወት የአማራ ትግል የህይወት ጉዳይ ነው። ትግሉ የህይወት ጉዳይ ነው። አማራ መኖር አለበት ወይንም መኖር የለበትም። ስለዚህ መኖር አለበት ብለው የሚታገሉ ክፍሎች አሉ። እየታገለ ነው በየአቅጣጫው። ይህንን ማደናቀፍ ብዙ ተሞክሯል፣ አልተሳካም። ምንድን ነው የተፈለገው? በአገዛዙ በኩል የነበረው ዓላማ ምንድን ነው ነው? በአገዛዙ በኩል ልምድ ከዚህ በፊት የቅንጅት ልምድ አለ። በቅንጅት ጊዜ ሁላችሁም እንደምታውቁት በተለይ በእድሜ ከአሁን ከ25 ዓመት በላይ የሆናችሁ ከ25 ዓመት በላይ የሆናችሁ ሁኔታው በሚገባ ይገባችኋል። በ30 ዓመት ውስጥ ያላችሁ 30 ዓመት ዕድሜ ውስጥ ያላችሁ በደንብ ይገባችኋል፣ በደንብ ታውቁታላችሁ። ወጣት በዛን ጊዜ ልጆች ብትሆኑ በደንብ ታውቁታላችሁ። ከዛ በላይ ያላችሁ ግን በደንብ የምታውቁት ነው። ስለዚህ ምንድን ነው የሚሆነው? ቅንጅት ሰብሰብ ብሎ ተሰባሰበ። በወቅቱ ቅንጅት ከተሰባሰበ በኋላ እንዴት ነው ህወሓት ማፍረስ ያለባት ያን ቅንጅትን? ምክንያቱም ቅንጅት ሰልፍ መለስ ወጣና የአዲስ አበባ ህዝብ ነቅሎ ወጥቷል አለ። በቃ ይሄ የመጨረሻው ነው። ከፍተኛ ደስታ ነው የተሰማው። ሚያዝያ 30 መሰለኝ የቅንጅት ሲወጣ ድብልቅልቁን አወጣው። ህዝቡ ምን አለ? የትላንቱ ለሆዴ ነው፣ የዛሬው ለነፃነቴ ነው አለ። ስለዚህ እነ መለስ ተስፋ ቆረጡ። ያላቸው አማራጭ ቅንጅትን በየትኛውም አቅጣጫ መሽመድመድ የሚችልበትን ስራ መስራት ብቻ ነው። ስለዚህ ውስጣቸው መሰግሰግና ልዩነቶች እንዲኖሩ ማድረግ ነው። ያንን አጧጧፉት፣ ያ ልዩነት እንዲኖር አጧጧፉት። ምክንያቱም እዛ ቅንጅት ውስጥ አማራ ጠል ሰዎች አሉ፣ ድርጅት ይዘዋል። አማራ ጠል፣ አማራ ጨቋኝ ነው የሚሉ፣ አማራን ከዚህ በኋላ መግዛት የለበትም፣ በምንም ታምር ወደ ስልጣን መምጣት የለበትም የሚሉ ክፍሎች ቅንጅት ውስጥ ገብተዋል። ስለዚህ እነዛን በየትም ይሁን በምንም በምንም ይሁን ነገሩ ልዩነት እንዲፈጠር አድርጎ ቅንጅትን ማክሸፍ ነው። ስለዚህ ቅንጅት እንደዛ በህዝብ ተደግፎ ለነፃነቴ ብሎ የወጣው ህዝብ ኩምሽሽ እንዲል ነው የተደረገው። ምን አረጓቸው? ብትንትናቸውን አንዱ ወደ ፓርላማ እገባለሁ አለ፣ ገባ። አንደኛው እኔ ነኝ ቅንጅት ወኪል፣ አየለ ጫሚሶ የቅንጅት ወኪል እኔ ነኝ አለ። ሌላው እስር ቤት ተሰባስቦ ገባ። ህብረት የሚሉት ደግሞ አይ እኔ የራሳችሁ ጉዳይ ቅንጅት፣ እኔ ፓርላማ ወንበር አግኝቻለሁ ብሎ ገባ። ምክንያቱም ይሄ እዛ ህብረት ውስጥ ያሉት በኢህአፓም በመኢሶንም በምንም በሁሉም ተሰብሰብ ብሎ የነበረው ነው። ያ እዛ ህብረት ውስጥ እነ በየነ ጴጥሮስ፣ እነ መረራ ጉዲና ምናምን እነዚህ ክፍሎች ደግሞ የምታውቋቸው ናቸው። እነዚህ ክፍሎች የሚታወቁ ናቸው። ህብረት በሚለው እንቅስቃሴ ውስጥ ያኔ የነበረው እንቅስቃሴ ህብረትና ቅንጅት ነው እና ህብረቶች የቅንጅትን መንገድ መከተል እንኳ ያንን ለውጥ እንደሌለ ያ እንቅስቃሴ እንደተጨፈለቀ እያዩ የለም እኛ ፓርላማ ያስፈልገናል፣ ፓርላማ ገቡ።
ስለዚህ መለስ ያማኑ አስነካ። ቅንጅትንም አየለ ጫሚሶን ቅንጅት እኔ አራት ሰው ይዞ መሰለኝ አየለ ጫሚሶ ቅንጅት ወኪል ነኝ ያለው አየለ እንደዛ አደረገ። ስለዚህ እስር ቤት ገቡ። እስር ቤት በመታሰራቸው መስዋዕትነት በመክፈላቸው አንድ አንድ መሆን ነበረባቸው። አይደለም? አይደለም። ከእስር ቤት ሲወጡ ተከፋፍለው ነው የወጡት። ከእስር ቤት ሲወጡ ተከፋፍለው ነው የወጡት። ሁሉም በየአቅጣጫቸው ነው የሄዱት። ትክክለኛ አልነበረማ፣ እውነት አልነበረም። እውነት ፈላጊው ክፍል ተሰግስጎ ገብቶበታል ቅንጅት ላይ። መኢአድ ከመአድ ወደ መኢአድ ከተሸጋገረ በኋላ እዛ ላይ ተሰገሰጉበት። ስለዚህ ምንድን ነው የሆነው? መቀልበስ ስራ ተሰራበት። ድርጅትንን ቀስተ ዳመና የሚል ድርጅት ነው እንግዲህ የነበረው። የቀስተ ዳመና ሊቀመንበሩ ማለት በኋላ የአርበኞች ግንቦት ሰባት ሊቀመንበር የአማራን ወደ ላይ መምጣት አይፈልግም። በምንም ተአምር አማራ ወደ ላይ መምጣት አለበት የሚል እምነት የለውም። ይሄ አደባባይ ላይ የተናገረው ማለት በግልጽ የጻፈው ጉዳይ በመሆኑ አንረሳውም። አለ በእጃችን፣ እጃችን ስላለ አንረስ። ስለዚህ አሁን እንዲህ አይነት ምክሮችን አብይ አግኝቷል። እንዲህ አይነት ምክሮችን እንዲህ ማድረግ እኮ ትችላለህ የሚለው ከዛም ከዚህም እሱም ደግሞ አድራጊ ነኝ ብሎ ስለሚያስብ በውሸት ራሱ እንደሚያታልላቸው፣ እንደሚያስጨበጭባቸው፣ ደወል እንደሚመታላቸው፣ እንደሚያጨበጭቡ፣ ደወል ሲመታላቸው እንደሚያጨበጭቡ፣ ሰውም አብሮ እንደሚዘል አይቶታል። የሚመክረው ይሄ እኮ ስህተት ነው እንኳ ብሎ የሚለው የለም። ትክክል ነህ ብቻ ነው ትክክል። ስለዚህ ስህተት አያውቅም፣ መሳሳቱንም አያውቅም። ትክክል እያደረገ ነው ለሱ የሚታየው ትክክል እያረኩ ነው ብሎ በቃ ትክክል ነው ይሄ የኔ ተንኮል ሰርቷል እያለ ነው የሚያው። ግን እየፈረሰ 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 መሄዱን አላየም። ስለዚህ እንዲህ አይነት አካሄዶች አሉ። ያኔ የቅንጅት ጊዜ የተሰራው በዚህ አይነት መንገድ ነው። እነዚህ ክፍሎች ተበታተኑና በየአቅጣጫው ሄዱ። ታዲያ ያኔ እነመለስ አልተሳካላቸው? ተሳክቶላቸዋል። በወቅቱ ተሳክቶላቸዋል። የአረብ revolution የሚባለው ወይንም የአረብ እንቅስቃሴ አጠቃላይ የለውጥ እንቅስቃሴ ላይ ምንድን ነው ያደረገው ሰውየው? ቶሎ ነው ቶሎ ብሎ አባይ አባይ ነው ያሰኘው። አባይ አባይ እንዲል ሰውን አደረገ። በቃ አባይን እኛ ኢትዮጵያ ከዚህ በኋላ ረሃብ የለባት፣ የኤሌክትሪክ ችግር የለባት ማለት ይኸው እስካሁን ቦግልም እያለ በሳምንት አንዴ ነው አይደል? የአዲስ አበባ ሕዝብ በየቦታው በቀጠና በፈረቃ መሰለኝ ውሃም መብራትም እንደዛ አይደል እንዴ የሚካሄደው እስካሁን ማለት ነው። ስለዚህ እንደዛ አስጮኸው ገንዘብ ብቻ አምጡ ከውጭም ከምኑም ከሁሉም አለ። ይሄ ነው እቅድና ተንኮሎች ግን ነበሩ። ተንኮሎች ምንድን ናቸው? አይ እኛ ደግሞ ይሄ ህወሓትን ራሱ ህወሓትን የሚያሰምጥበት መለስ እኛ በቀጥ ወይንም የትግራይ ልጆችን የሚያሰምጥበት በምኑ ነው? እኛ ወልቃይት አለ፣ ከወልቃይት ዝቅ ብለን ቤንሻንጉል ጋራ ግንኙነታችንን እንፈጥራለን። በዚህ በኩል ቅማንትን ከአማራ ጋራ ቅማንት ብለው አንድነት እንዳይኖረው ስራውን የፖለቲካ ጨዋታውን ይጫወታሉ። ስለዚህ ያንን አገናኝተው ግድቡን ወደኛ ወስደን ከዛ በኋላ ሌላው የራሱ ጉዳይ መጨረሻ ላይ ይሄን እናደርጋለን አይነት ነበር። ይሄ በተአምር የማይሳካ ህልም መሆኑ በወቅቱም ስንገልጸው ነበረ። በምንም ተአምር በህልምህ ልታየው ትችላለህ፣ በእውንህ ግን አትፈጽመው። የማይሆን ነገር ማለት ነው። አማራ አልቆ ነው ያን ልታደርገው የምትችለው። ያ ደግሞ ሊሆን አይችልም። ምክንያቱም የመጨረሻው ቀን ይውጣሃል። አማራ የመጨረሻው ቀን ከፊት ለፊት 10 ሆኖ በ10 ረድፍ ተሰልፎ እስከ ሶስት ረድፍ ልትመታ ትችላለህ። ሌላው ግን ይጠቀልልሃል። ከዛ በኋላ ይውጣሃል። ቀልድ የለም። ይሄ ያለመነሳቱ ነው ችግሩ። አማራው ያለመነሳቱ፣ ዘገምተኛ መሆኑ። ዘገምተኛ ያደረገው የራሱ ልጆች ናቸው። በኢትዮጵያዊነት እየተጠቀለሉ በኢትዮጵያዊነት እየተጠቀለሉ የአማራን አጠቃላይ እልቂት እንዲዳብር ያደረጉት ራሳቸው አማራዎች ናቸው። እኛ አማራዎች ነን አጠቃላይ። ምክንያቱም በቃ ዞር በል ብንል ማን ምንድን ነው ዞር በል ብትል እኮ አለቀ።
ልክ አሁን ኢትዮጵያ ጀነራል የላትም እንደምለው ኢትዮጵያ ጀነራል የላትም። ለምን? አንድ ህዝብ እያለቀ ያውም የኢትዮጵያ ዋልታና መከታ የሚባለው በምንም ጥርጥር የሌለው እስካሁን ያልካደ ኢትዮጵያን የማይክድ ሁልጊዜ በልቡ ይዞ በአእምሮው ይዞ ትግሉን የሚያደርግ ፋኖ፣ ይሄ ህዝቡ ራሱ ኢትዮጵያዊነትን ምንም ለደቂቃ እንኳ ረስቶ የማያውቅ ህዝብ አንድ እንኳ ጀነራል በቃ ብሎ የተሰደዳል ይወጣል። ጦሩን ይዞ እኮ ዞር በል ማለት ይችላል። የራሱን ምሽግ ይዞ ህዝቡን ቀልቡ የራሱን ምሽግ ይዞ እኮ ዞር በል እኔ ህዝብ አልወጋም የሚል እንዴት ድሮን አስነስተህ ለራስህ ወገን ይህን ያህል ገንዘብ እያፈሰስክ እንዴት ንጹሐንን ከጦርነት ውስጥ የሌሉትን እንዴት ትጎዳለህ? እንዴት እህል ታቃጥላለህ? እንዴት ከእንስሳትን ትገላለህ? ብሎ የሚጠይቅ ጀነራል የለም። ኢትዮጵያ ለዚህ ነው ጀነራል የላትም። ለህዝብ እልቂት የሚቆም ጀነራል እንደ ኢትዮጵያዊነት። ስለዚህ ኢትዮጵያዊነት ካልቆመ ለእኔ ምንድን ነው? ለኦሮሞነት ነው አይደል? የታማጆር ሹሙ ኦሮሞነት ላይ ነው የቆመው። ኦሮሞነት ላይ ከቆመ፣ በኦሮሙማ ላይ ከቆመ የኢትዮጵያ ጀነራል አለ እንዴ? ዋናው ከዋናው ዋናው እኮ የኦሮሞ ጉዳይ ላይ ነው የቆመው። አለቀ። ስለዚህ ምንጩ እንደዛ ነው የሆነው። በጀነራልነት ማዕረግ ስናየው ኢትዮጵያ ጀነራል የላትም። አማራ ደግሞ ወደ አማራው ዝቅ ስንል እንዴት እንደው ወደ አማራው ዝቅ ብለን ስናይ አንዳንዴ እንደ ሰው ስናስብ ምንድን ነው ይሄ ነገር፣ ምን እየተሰራ ነው ብለን እኮ መጠየቅም ያስፈልጋል። ምንድን ነው ይሄ ነገር? ምንድን ነው የተዞረብን? እኛንን እነሱ ናቸው ችግር የሚፈጥሩት ብሎ እኮ ማሰብ አንዳንዴ አስፈላጊ ነገር ነው። አንዳንዴ ማሰብ ያስፈልጋል። ይሄ ለአማራዎች ነው። አንዳንዴ በጣም ነገሮችን እንደው በብስለት አየሁ ብለን ማበላሸት የለብንም። አሁንም ደግሜ ይህን ነገር የምገልጸው look፣ የኤታማዦር ሹሙ ብርሃኑ ጁላ ኢትዮጵያዊ አይደለም። በኢትዮጵያዊ ማዕረግ ነው ያለው፣ ግን ኢትዮጵያዊ ጀነራል አይደለም። ኢትዮጵያዊ ጀነራል አንድን ህዝብ እኔ የኢትዮጵያ ጀነራል ነኝ እያለ ህዝብን በድሮን የሚጨፈጭፍ ጀነራል ማለት ነው። ማርሻል፣ ያውም ማርሻል ኢትዮጵያ ማርሻል ሆኖ ህዝብን በድሮን እንዲጨፈጨፍ ትዕዛዝ የሚሰጥ ነገ በሙሉ ፊት ለፊቱ መቼም ሊያመልጥ አይችልም። ፊት ለፊቱ ላይ ይደረደርለታል ያስጨፈጨፋቸው። እያየነው እኮ ነው። አብይ ያው አንዴ የወደቀ አስተሳሰብ ነው ያለው። እሱ ልማት ላይ ይሄ ምንድን ነው አበባ መትከል ላይ፣ ምንድን ነው ችግኝ ማፍላት ላይ፣ ችግኝ መትከል ላይ፣ ዛፍ መትከል ላይ፣ እንደዚህ ከተማ ማስዋብ ላይ እንደዚህ የመሳሰሉ አለ አይደል? የከንቲባ ስራዎች፣ የአንድ ከንቲባ ስራዎችን ነው የሚሰራው እሱ። ከዛ ውጭ ሌላ ነገር አይደለም። የአንድ ከንቲባ ስራዎችን፣ ሆቴል ማስመረቅን ምናምን እንደዚህ የመሳሰሉ ነገሮች እንትንን ምንድነው ደግሞ አሁን ደግሞ ምንድነው እንትን መቀባት ጀምሯል አይደል? ይሄ ህንፃዎችን ማለት ታሪካዊ ነገሮችንም መቀባት በቃ ስራው ይሄ ነው። ህዝብ ቢያልቅ ባያልቅ ቤኒሻንጉል ላይ ህዝብ ሲያልቅ ዛፍ እንተክልላቸዋለን። ወለጋ ላይ እኮ ህዝብ አለቀ፣ በቃ ዛፍ ጥላ እንዲሆናቸው ዛፍ እንተክልላቸዋለን ነው እኮ ያለው። አይ አሩሲና በዚህ በሻሸመኔ በምናምን እልቂት ተፈጸመ በአማራው ላይ ሲባል አይ ኦሮሞም ሞቷል፣ እንትንም ጉራጌም የተጎዳ አለ ምናምን ብሎ ዘር መቁጠር ውስጥ ነው የገባው። ስለዚህ እኛ ኢትዮጵያዊ ነገር የለም፣ ኢትዮጵያዊ ነገር አይታይህም። ታዲያ በዚህ መካከል እንግዲህ ለአማራ ሕዝብ የሚሆን ከሌለ እነ ሌተናል ጀነራል መሐመድ ተሰማ አታፍሩባቸውም ወይ ነው። እነዚህ የሚታፈርባቸው ጀነራሎች ማለት ነው። እነ ሜጀር ጀነራል አዳምነህ መንግስቴ የሚታፈርባቸው ጀነራሎች፣ እነ ሌተናል ጀነራል ደሳለኝ ተሾመ የሚታፈርባቸው ጀነራሎች፣ አማራ እነዚህን እንደ ቆሻሻ የሚያያቸው ጀነራሎች ናቸው። በአማራ እልቂት ላይ የሚመጻደቁ፣ በአማራ የህልውና ትግል ላይ እጅግ እጅግ አስተኳሽ ሆነው የተሰለፉ የዘመኑ ባንዳዎች፣ ጣሊያን ነጭ ስላልሆኑ ነው እና አብይ እንጂ ባንዳዎች ማለት ነው። እንዴት ጀነራል እንዴት ኢትዮጵያ ጀነራል ትጣ? አማራስ እንዴት አማራ ሆኖ፣ አማራ ከሆነ እነዚህ ሰዎች አማራ ቅብ ሆነው ነው እንጂ እንዴት ጀነራል በዚህ መልክ ይወርዳል? ኢትዮጵያ ውስጥ በዚህ መልክ እንዴት ጀነራልነትን ያረክሱታል? የጀነራልነት ማዕረግ እንዴት እንደዚህ ይወርዳል? ቀደምቶች እኮ ቀልድ የለም እኮ፣ እንደዚህ እንዴ የሚደመጡ ናቸው እኮ፣ ማድረግ የሚችሉ ናቸው እኮ የቀደምቱ ጀነራሎች። እና እንዴት እንዲህ አይነት ጀነራል፣ አንድ ፈርጣማ ጀነራል እንዴት ይጠፋል? በቃ የሚል ጀነራል የለም። አበባው ተውት፣ እሱን ያው ወዲያውኑ ወሰድና ያኔ ወስዶ በቀኝ ይሁን በግራው አእምሮ ላይ ሰርስሮ የሆነ ምናምን እንደ ቡለን አውጥቶ የሆነ ነገር ገጥሞለታል አብይ። ራሱን እንዳይሆን ማለት ነው። የራሱ እንዳይሆን፣ ራሱ እንዳይሆን እንደዛ አይነት አድርጎለታል። አለቀ። ሌሎቹን ያው እፍ ሲልባቸው የሚደነግጡ አይነት አድርጓቸዋል። ስለዚህ የሉም እኮ። አሁን ሰሞኑን ተንፈስ ተንፈስ ያቺ አንድ ጀነራል ነበረች የተናገረች ጀነራል፣ የት እንዳገቧት አላውቅም። ትክክል አይደለንም ብላ መድረክ ላይ የተናገረችው ጀነራል የት ነው የሄደችው? አለች ደግሞ? ምክንያቱም የለማ የሉም። አንድ በመናገር ደረጃ እንኳ የሚወጡ። ስለዚህ ይህን እያወቅ እንዴት ጀግንነት አማራ ክልል ብለው በሰጡህ ቦታ ላይ እንዴት አትቆጭም? መተህ ስታዋጋ፣ መተህ ስታዝዝ እንዴት አትቆጭም? ስለዚህ ኢትዮጵያ ጀነራል የላትም። ለዚህ ነው የታሰበው ምን ነበር? እንደ ቅንጅት አጠቃላይ ይህንን ነገር ፈጥረን አንዳንድ ፋኖዎችንም አቅፈን ወደ ድርድር አምጥተን በዛ ስም የፋኖን ትግል እንቀጨዋለን ነበር። አንድ የ30 እያለ በዚህ 30 በሚቀጥለው 2 ወር በሚቀጥለው አንድ ወር ውስጥ ትግሉን እንቋጫለን እያለ ቢሄድም ፋኖ ተሰባስቦ ሊገባለት አልቻለም ወደሚፈለገው አቅጣጫ። ያኔ እነንተና ጠቅልል ብለው ወደ እስክንድር ገብተው ቢሆን ኖሮ እኮ አለቀ ነበር። በቃ የቅንጅት ጉዳይ ተፈጸመ ነበር። አለቀ፣ በቃ አልቋል። ያን ጊዜ እንደዛ ቢፈጠር ኖሮ አለቀ። ምንም ጉዳዩ ድርድር ይባላል። ለዓለም አቀፉ ሚዲያ ይኸው ገብቷል። አሁን እንኳ ያለ ህፍረት ሰፊው የፋኖ ሲል እኔ የት ሀገር ነው? ኢትዮጵያ ውስጥ ነው? አማራ ክልል ነው? ወይንስ የት ነው ይሄ ነገር ያለው? ሌላ ድርጅት ምናምን ብዬ ደነግጣለሁ። የትኛው ነው ሰፊው? አጠቃላይ ሰፊው የፋኖ እንትን ከኛ ጋር ነው። የትኛው ነው ሰፊው ማለት? የነዋርካው ምሬ ይሄ አጠቃላይ ያለው አንድነት የፈጠረው ከነሱ ጋር ነው ወይንስ የነ ባየቀን ነውና የነ ሀብቴ አሁን የተጠቃለለው ከነሱ ጋር ነው? ሸዋ ያለው ራሱ እኮ እዚያው ያለው ከነሱ ጋር። እኔ እኮ ግራ ገባኝ። ጎጃም የለ፣ የጎጃም ፋኖ ከመጀመሪያም ከዛ የለም። የትኛው ነው ሁሉም ሲል አደባባይ ላይ ይሄ ሰው አብይ የእሱንም አእምሮ ነቅሎ ሌላ ተከለለት እንዴ ምናምን አይነት ነገር ያሰኛል እኮ።
ሌላ የሆነ ነገር እንደዛ አይነትም የሚያሰኝ ነገር አለ። እንዴት ነው ይሄ ነገር? ይህንንም ልናስብ ይገባልና ኢትዮጵያ ጀነራል የላትም። አጠቃላይ ጀነራል የላትም። እንደ ቅንጅት የደህንነት ክፍሉም ሆነ አብይ እና ጀነራሎችም የተሰጣ ያለው ተስፋና እነሱም ጀነራሎችም የነበራቸው ተስፋ ይበተናል፣ እንደ ቅንጅት ሰብስበን ወደ ድርድር እናመጣዋለን ነው። ይሄ ሲመግባቸው የቆየው ነው። አብይ ከሽፏል። እሱ አለቀ። የአማራ ልጆች አክሽፈውታል። ስለዚህ እንዴት ነው የከሸፈው? ይኸው ለመነጋገር ኢጋድ እንደው ሌላውን ልቶ የአውሮፓውን የአሜሪካውን የምናምኑን እንቶ የኢጋዱ የአፍሪካው የኢጋድ በነ ወርቅነህ ገበየሁ የሚመራው በነ ወርቅነህ ገበየሁ የሚመራው መጣና አነጋገራቸው። የመንግስት ምናምን አያውቀውም፣ እነዛ ድርጅቶች ናቸው። ገበየሁ ወርቅነህ እንዴት ነው? ኦሮሙማ እኮ ነው። ኦሮሙማ መጥቶ አነጋገረው እነ ገበየሁ ወርቅነህ እንዴ! በጣም አንዳንዴ ቴዎድሮስ አድሃኖም ያኔ ትግራይ ላይ በነበረው ጦርነት ፊት ለፊት ወጥቶ እኮ ነው ድርጅቱ ከሚፈቅድለት ውጭ ወገኖች እያለቁ ነው ያለ ሰው እኮ ነው አይደል እንዴ? አለቀ። ድርጅቱ ከሚፈቅደው ውጭ ዓለም አቀፋዊ ድርጅት ውስጥ ሆኖ ያን ድርጅት እየመራ ከዛ ከሚፈቅደው ስርዓት ውጭ ነው ፈንቅሎ የወጣው እና ገበየው ወርቅነህ ይሄን ለማመቻቸት አይወስድም፣ ኃላፊነት አይወስድም ብሎ ማሰብ ምን አይነት ሕፃን እንደመሆናችን አርገው ብታስቡን ነው? እንዴት እንደ ሕፃን ብታስቡን ነው? ገበየው ወርቅነህ ማለት ኦሮሙማ ነው። እዛ ውስጥ ስለሰራ አይደለም። ስለዚህ ይሄ ማሞኘቱ እንግዲህ ተነጋግራችኋል፣ አነጋገሯችሁ እንበል። ምን ብለው አነጋገሯችሁ? ያነጋገሯችሁ እኮ ያው ድርድር ነው ማለት ይህም ብታረጉ እንደዚህ መቼም ፋኖ ጠቅልሎ መጥቷል ብለህ አደባባይ ላይ በሚነገርበት ሰዓት ያስደነግጣል። እኛ ጋ ነው አብዛኛው ያለ፣ ለእነሱም ይሄው ነው የሚነገራቸው። ግን እነሱ ያውቃሉ። እሺ አንተ ጋር ካሉ የትኛው የትኛው ነው ብሎ ሲመጣ ያውቁታል እኮ። ምክንያቱም እጃቸው ጋር ነው መረጃው፣ ሁሉም ነገር ያውቁታል። እና ክሳራ አይደለም ወይ እንዲህ አይነት አካሄድ? ስለዚህ ለማንኛውም ከሽፏል። ምክንያቱም እስክንድር ወጥቶ ሲገልጸው ያን ቀን ከሸፈ። በአደባባይ ላይ ህዝቡ አወቀው። ፋኖም እያንዳንዱ ፋኖም ተረዳው። ምናልባት ይህን የሚቃወሙ ከሱ ለመውጣት እንትን ያረጉ እዛ በዛ ስር በዶላሩ ስር ያሉ ምናልባት የሚጠራጠሩትም ግልጽ ሆኖላቸዋል አሁን ለነሱ። ስለዚህ እንዲህ አይነት ሁኔታ በመሆኑ አገዛዙ ከሸፈበት። እንዲህ አይነት ነገር አማራጭ ስላጣ ነው ያለው አማራጭ በዚህ መንገድ ልሞክረው፣ በቃ አብዛኛው ከኛ ጋር ነው፣ በዚህ ወጥቶ በዚህ ወርድ ብለን ደግሞ እስቲ ትንሽ እናምታታ የሚለው ነው። እሱ አልሆነም። ስለዚህ ጠቅለል ብሎ የከሸፈ ጉዳይ ስለሆነ አሁን ከዚህ በኋላ ድርድሩን እውን አድርገው በይፋ አዲስ አበባ እናያቸዋለን ማለት ነው። አዲስ አበባ ሆነው ለምርጫ እንደሚዘጋጁ ጥርጥር አይኖረኝም። በእውነቱ እነ እስክንድርም እነ ማስረሻም ሌሎችም አንዳንድ የሆኑ ቦታ ይሰጣቸዋል ብዬ አስባለሁ። የስራ ድርሻ ይኖራቸዋል። ስለዚህ የፋኖ አጠቃላይ በቅንጅት style ወይንም በቅንጅት አይነት አካሄድ ሊጠልፉት የነበረው ሊጠለፍ የነበረው ያገዛዙ ሴራ ከሽፏል። ሙሉ በሙሉ ነው የከሸፈው። ስለዚህ የሚያከሸፉት ደግሞ ጠንካራ ፋኖች ናቸው። ጠንካራ ፋኖች ውጊያ ብቻ አይደለም፣ የፖለቲካ ብቃታቸውን አሳይተዋል። ከሸዋም ከወሎም ከጎንደርም ከጎጃም የፖለቲካ ብቃታቸውን ወታደራዊ ብቻ እንዳልሆነ ዓለም አቀፋዊ ሁኔታውን የሚገመግሙ የሕዝባቸውን አኗኗር አካሄድ ህልውና ግንዛቤ ያላቸው በውስጣቸው በርካታ እምቅ የሆነ ግንዛቤ ያላቸው ናቸው ያከሸፉት። በአጠቃላይ በውጭም በውስጥም ጉዳዩን በተናበበ መንገድ ነው ያከሸፉት ማለት ይቻላል። ለዚህ ነው የአማራ ድል በቀላሉ እንዲህ ዝም ብሎ የሚቀለበስ አይደለም፣ ይቀጥላል።
የአማራ ድል በድል እየሆነ ይገሰግሳል። አዎ፣ ኢትዮጵያ ጀነራል የላትም። የአማራውም በራሱ ልጆች እየተመታ ነው። በራሱ ልጆች እየደማ ነው። በራሱ ልጆች በድሮን እየተጨፈጨፈ ነው። በምድርም በከባድ መሳሪያ በራሱ ልጆች ትዕዛዝ እየተመታ ነው። ይህ ብቻ አይደለም። አድማ ብተና፣ ሚኒሻ እጅግ እጅግ በዚህ ዘመን ውስጥ የነሱ ቤተሰብ መሆን እጅግ ይቀፋል። በጣም ከሚቀፍና ወደፊትም ቢሆን ከህዝብ ጋር ሊኖሩ የማይችሉበት ሁኔታዎች የሚፈጠሩ ይመስለኛል። እሳት መጫጫር የሚባል አለ በሀገሬ ህዝብ መካከል። በፍጹም እሳት አያስጭርህም። የባንዳ ልጅ ከሆንክ፣ የበደል ፈጻሚ ከሆንክ እሳት የማያስጭርህ ህዝብ ነው። በቃ ብቻህን ተወጣው የሚል ነው። ብቻችሁን የምትኖሩበት ጊዜ ይመጣል። በአደባባይ የምትታዩበት ሁኔታዎች ይመጣል። ምክንያቱም በጊዜ ከህዝባችሁ ጎን ልትቆሙ አልቻላችሁ። ጊዜውን ለማራዘም ለሆዳችሁ ስትሉ ለኦሮሙማ አሳልፋችሁ ይህንን ህዝብ በድሮን እያስጨፈጨፋችሁት ነው። ለኦሮሙማ ለጠላት አሳልፋችሁ ይህን ህዝብ በድሮን በየትምህርት ቤቱም በተለያየ ቦታ ላይ ህዝቡን እያስመታችሁት ነው። እናንተ ከወንጀልም ወንጀለኞች ናቸው። ስለዚህ ይሄን አይነት ሁኔታ ነው እየተከናወነ ያለው። በአጠቃላይ በእውነቱ እኔ ልገልጽ የምፈልገው በእጅጉ እንግዲህ ያለውን የሰሞኑን የፋኖዎችን መልእክት በቅርብ ቀን የሚለውን በቃው አሳውቁን፣ አንድነት ግለጹ፣ በአንድነት ግለጹልን። ይሄ ትልቅ ጉዳይ ነው። ከሽፏል። ይሄ የቅንጅት style ኡ አሁን ከሽፏል። ይሄ ነገር አክትሟል። ሌላ ሌላ ነው አሁን ሊፈጠር የሚችለው። ትንሽ ማወናበዱ ይቀጥላል። አሁን ፋኖዎቹ ገቡ እኮ የሚል ዜና በእንግሊዘኛም በምንም በአረበኛም ሊያስነግሩ ይችላሉ። ከወዳጅ ከሚሏቸው ጋር ሆነው ሊያስነግሩ ይችላሉ። አሁን በቃ ፋኖ እኮ ገባ የሚል እሱም የአንድ ሳምንት ነው። እናንተ ግን አሳውቁ ለህዝብ። ለህዝብ ካሳወቃችሁ እናንተ ጋር ለድርድር ብሎ አደባባይ ላይ በሚዲያ ሊያወራ ይችላል። ለድርድር እፈልጋችኋለሁ ባካችሁ የሚለው ይመጣል። ለምን? አንድ የሆናችሁ ቀን ማድረግ የምትችሉትን ስለምታደርጉ፣ አንድ የሆናችሁ ቀን በአራቱም ቀጠና በአምስትም ሊሆን ይችላል፣ አንድ ቀን አንድ እወጃ ልታውጁ ስለምትችሉ፣ በአምስቱም ቀጠና አንድ ትዕዛዝ ልትሰጡ ስለምትችሉ፣ አንድ ቀን ታምር ልታረጉ ስለምትችሉ፣ ለምሳሌ መንገድ መዝጋት ማለት ሁሉም አንዴ ከዘጋ አለቀ እኮ። ህዝቡን አስተባብሮ አንዴ ከዘጋ የገባውን ማስቀረት የሚቻልበት አንድ ጦርነት እወጃ በጋራ የተንጠባጠበ ሳይሆን ያኛው ክፍለ ጦር ያኛው ክፍለ ጦር ወይንም ያኛው የአማራ ፋኖ በጎጃም ወይንም የአማራ ፋኖ በወሎ በሸዋ ምናምን እያለ መሄድ የለበትም። አንድ ቀን ታምር ልትሰሩ ትችላላችሁ። በዛ ደረጃ ነገሩ መታየት መቻል አለበት ባይ ነኝ። ተመልካቾቻችን፣ በእውነቱ ይሄ ነገር ቀጣይ የሚያነጋግረን ጉዳይ ነው። ምክንያቱም ትግሉ የሚጠይቀው ወቅታዊ ጉዳይ በመሆኑ፣ ስለዚህ አስተያየታችሁን ላኩልን። በስልካችን ላይ በ text ማስቀመጥ ትችላላችሁ። በዋትስአፕ ላይ፣ በቴሌግራም ላይ መልእክታችሁን ማስቀመጥ ትችላላችሁ። እንዲሁም በኢሜል ላኩልን። ሰፋ ያሉ መረጃዎች ካሏችሁ ላኩልን። ጀነራሎችም ቢሆን ላኩልን። ችግሮች ካሉ ምን አይነት ችግሮች እንደሆኑ እነሱን ላኩልን። ይሄው ኢሜላችን ላኩልን። እናንተን ስማችሁን ሳንጠቅስ ጉዳዩ ላይ ልናተኩር እንችላለን እና ላኩልን። እናንተም ቢሆን ብዙ ነገር ስለምታውቁ እንደዚህ ተደርገን ነው የምትሉት ነገር ካለ እንደው ያንን መድኃኒት እንዲረክስ የሚያደርግ ነገር ሌሎች እንዲፈልጉ ይሄ ምንድነው እንትን የሚያደርጋችሁን እንዲህ ስውር የሚያደርጋችሁና ለራሱ ታዛዥ እንድትሆኑ የሚያደርገውን ነገር እሱን አማራ አያጣም ፈልጎ ምናልባት የሚያከስምበት መንገድ ሊሰራላችሁ ይችላል። ስለዚህ እሱን እሱን ላኩልን ማለቴ ነው። በተረፈ ስለተከታተላችሁት በእጅጉ ስለተከታተላችሁን ማለቴ ነው በእጅጉ እናመሰግናለን። ሰላም ቆዩልን።
መልካም ጊዜ።
ቅኝ ገዢ ያልደፈረን፣ ባህል ጠላት ያልበገረን፣ አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባህል ጠላት ያልበገረን፣ አማራነትን ተላብሰን፣ አማራነትን ተኩለን፣ ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርሳ።